ሰይጣን እኮ ተንኮለኛ ነው። ለምሳሌ ቀስተ ደመና ቅዱስ ምልክት ነው ወይስ መጥፎ ምልክት? አረ ንገሩኝ። ቅዱስ ምልክት ነው አይደል? ግን ሰይጣን ክፉ ነው። ቀስተ ደመና ቅዱስ ምልክት እንደሆነ ስለሚያውቅ እኛን ለማስጣል ሰዶማውያኑ ምልክታቸውን ምን አደረጉ? ንገረኝ እንጂ። ቀስተ ደመና ሲያደርጉ አሁን ቀስተ ደመና መያዝ ማፈር ተጀመረ ማለት ነው። ዛሬ ኢየሱስ የሚለውን ስም እንዳንጠራ ሌሎች ኢየሱስ ኢየሱስ ሲሉ ዛሬ አፍረን ዝም አልን። ኢየሱስ በሉ እስቲ፣ ድገሙት፣ ድገሙት። ክብር ምስጋና ለስሙ። ይሄ ነው። የትም ዓለም ብትዞር ከራስ ፀጉሩ እስከ እግር ጥፍሩ ምስጋና የሰራችለት ቤተ ክርስቲያን ናት። ለስርተ ርእስከ፣ ለራስ ፀጉር፣ ለዓይኖች፣ ለጆሮ፣ ለጣት፣ ለእግር ብላ ቤተ ክርስቲያን መልክ ሰርታ በልደት ዕለት እየቆመች በበዓላት ሁሉ እየቆመች ኢየሱስ ንጉሷን ኢየሱስ መሲኋን ቤተ ክርስቲያን ታከብራለች። ክብር ለዚች ቤተ ክርስቲያን። ይወዳደራት የለም፣ ይወዳደራት የለም። በመጨረሻም በ5 ደቂቃ ስጠቀልለው ኢየሱስ ክርስቶስ እናንተ ውስጥ እንዳለ ታውቃላችሁ። እሺ አንድ ምስጢር ልንገራችሁና እንደው እንድትፈሩ ራሳችሁ እንድታከብሩ ነው የምነግራችሁ። ቅዱስ ጳውሎስ በጣም ደጋግሞ ተናግሯል፣ ግን ያስተዋለው ሰው ጥቂት ነው። ሁሉ በእርሱ በሉ እስቲ ተጋጥሟል። በማን አምሳል ተፈጠርን? በእግዚአብሔር አምሳል ተፈጥረናል። ስለዚህ ኮድ ነን። በጣም ብዙ ምስጢር አለ። ከምስጢሩ ውስጥ ጥቂቱን ልንገራችሁና ወደ በለጠ መደነቅ ውስጥ እንድትገቡ ፈልጋለሁ። ኢየሱስ ክርስቶስ የት ነው የተሰቀለው? ቀራንዮ የራስ ቅል ይላታል። ጎልጎታ የራስ ቅል ይላታል። የራስ ቅልን ያዙ። በስንት ዓመቱ ኢየሱስ ክርስቶስ ተሰቀለ? ንጉሳችን በ33 ዓመቱ። አስተውል። ይሄን ምስጢር በእያንዳንዱ ሰው ላይ ጽፎታል። የእያንዳንዱ ሰው አከርካሪ አጥንት የሰማችሁ ነው። ሲወለድ እኔም አንተም አንቺም ሁላችንም ከዚህ ጀምሮ ራስ ቅላችን እዚህ ጋር እስኪደርስ ድረስ አጥንታችን ስንት ነው? 33 ነው። ደስ ይበላችሁ፣ እድሜው ነው። ይሄ በሳይንስ ሁሉ proof የሆነ ነው የምነግርህ፣ ዝም ብዬ አይደለም። 33 አጥንት ሰጥቶናል። በኋላ ምን አለ? ራስ ቅል አለ። አያችሁ፣ ቀራንዮ ላይ ብቻ አይደለም የተሰቀለው፣ ሁሌ ርዕሰ ልቡናችን ላይ ክርስቶስ ተሰቅሏል። ደስ ይበላችሁ ሲላ ቅዱስ ጳውሎስ እንደተናገረ ሌላ ጭንቅላት ውስጥ ያስቀመጠውን ምስጢር ልንገራችሁ። እንግዲህ ጭንቅላት ተከፍቶ ብታዩ የጭንቅላት ስፔሻሊስቶች ታውቃላችሁ። ልክ ይሄ ራስ ቅል ሲከፈት ቅዱስ ጳውሎስ እሱ ራሳችን እኛ ሕዋሳቱ ነን በማለት እንደተናገረ የሕይወት ዛፍ የሚባል ነጭ ጥልፍልፍልፍልፍልፍ ያለ አለ እዚህ ውስጥ እየሰማችሁ፣ ይሄ እውነት ነው የምነግራችሁ። በሳይንሱ ምን እንለዋለን? Tree of life፣ የሕይወት ዛፍ ይባላል። አይገርምም? የሳይንሱ ውስጥ ማህበረሰብ arbor vitae ወይም tree of life ቅጥልጥልጥልጥል ያለ ነጭ ነው እዚህ ጋር ያለው ተመልከቱ። ዕፀ ሕይወት ምንድን ነው ንገሩኝ እስቲ። ዕፀ ሕይወት ምንድን ነው? ኧረ ንገሩኝ። የሕይወት ዛፍ የተባለ ማን ነው? ዕፀ ሕይወት ብሂል ዕፀ ስርየት መስቀል፣ መስቀሉን አትሞብናል። ደስ ይበላችሁ።